እንደምን ሰነበታችሁ የተከበራችሁ ታዳሚዎቼ። ባለፈው የአንጋፋውን የግጥምና የዜማ ደራሲ ክቡር ዶክተር አበበ መለሰን የሙዚቃና የሕይወት ጉዞዎች አስመልክቼ ይዤላችሁ ቀርባለሁ ብዬ ቃል በገባሁላችሁ መሰረት እነሆ ቃሌን አክብሬ ዛሬ ተገኝቻለሁ። ተከታተሉኝ። መልካም ቆይታ። እንደ አብዛኛዎቹ የሀገራችን ድምፃውያን ወደ ሙዚቃ መሳብ የጀመረው በልጅነቱ ነው። እናቱ የማንጎራጎር ልምድ ነበራቸው። እንደውም ወደ ሙዚቃው ዓለም እንደገባ በደራሲነት ሕይወቱ በሰራቸው ስራዎች ውስጥ በልጅነቱ እናቱ ሲያንጎራጉሩ ከነበሯቸው እንጉርጉሮች የተቀዱ ወይም የተጨለፉ አንዳንድ መነሻ ሀሳቦችን ወስዶ ለፍሬ እንዳበቃቸው ይናገራል።
አካሌ ሸግዬ ነይ በምትወጃት እናቱ ሰው ጠራኝ ሳትይ።
ታላላቅ እህቶቹም እንዲሁ በራዲዮ የዘፈን ምርጫ ላይ የሚያደርጓቸውን ብርቱ ተሳትፎች እየተመለከተ በማደጉ ወደ ሙዚቃው እንዲያዘነብል ተጨማሪ ምክንያት ሆነውታል። በተለይ አባቱ ወደ ፊልም ቤት ይዘውት በሚሄዱበት አጋጣሚ በሚያያቸው የህንድ ፊልሞች ላይ ይዘወተሩ በነበሩት የህንድ ዘፈኖች ይበልጥ እየተሳበና እየተማረከ በመሄዱም ጭምር ነበር ወደ ሙዚቃው ዓለም እንዲገባ ይበልጥ መነሻ የሆነው። በእርግጥ ታናሹ ወንድሙም ሙዚቀኛ ነበር። ዘመነ መለሰ ይባላል። ሶስተኛ ታናሹ ነው። በማዕከላዊ እዝ ውስጥ በድምፃዊነት ያገለግል ነበር። በባህር ዳር የአንደኛ ደረጃ ተማሪ እያለ ወደ ትምህርት ቤት ሲሄድም ሆነ ሲመለስ የሚያቋርጠው አንድ ታዋቂ ሻይ ቤት ነበር። ሳምሶን ሻይ ቤት ይባላል። እዚሁ ሻይ ቤት ከአስመራም፣ ከአዲስ አበባ፣ ከሐረርና ከሌሎች የኢትዮጵያ ክፍሎች ለትምህርት የመጡ ዘመነኛ ወጣቶች ተሰባስበው ሙዚቃን የማድመጥ ልምድ ነበራቸው። አቤም ከታዳሚዎቹ አንዱ ነበር። የጥላሁን ገሰሰን፣ የዓለማየሁ እሸቴን፣ የመሐሙድ አህመድን ዜማዎች በህብረት ታድመው ያዳምጡ ነበር። አቤ ምንም እንኳን እነዚህን ድምፃውያን ቢወዳቸውም ከሚለቀቁት ሙዚቀኞች መሃል ግን ለባህር ማዶ አቀንቃኝ ለማርቪን ጌ የተለየ ስሜት ነበረው። እየደጋገመ ቢሰማውም አይጠግበውም ነበር። እንደውም ተጽዕኖ አሳድሮብኛል ሲልም ይደመጣል። እስከ በእኩለ ሌሊት ከተኛበት ተነስቶ ከቤት ሹልክ እያለ እየወጣም በጊዜው ዘመናዊና ዝነኛ ወደ ነበረው ሹቲንግ ስታር ወደ ተሰኘው night club ም እየሄደ የሙዚቃ ጥሙንና አምሮቱን ይቆርጥም ነበር። እንግዲህ የዚህ ሁሉ ድምር ውጤት ነው አቤን ወደ ሙዚቃው ዓለም እንዲገባ ምክንያት የሆነው። አበበ መለሰ የተወለደው በባህር ዳር ከተማ ነው በ1955 ዓ.ም። አባቱ መለሰ በላይ፣ እናቱ ደግሞ አጸደ ወርቅ ዘለቀ ይባላሉ። እናቱ የቤት እመቤት ሲሆኑ አባቱ ደግሞ በባህር ዳር በሚገኘው በእሳት አደጋ መከላከያ ብርጌድ ውስጥ በኃላፊነት ተመድበው ይሰሩ ነበር። ዘርፈ ብዙ ናቸው። ሹፍርናውንም ሜካኒክነቱንም ያቀላጥፉት ነበር። አቤ ለወላጆቹ ስድስተኛ ልጅ ነው። ገና በልጅነቱ የነፍስ ጥሪውን ተገንዝቦና ተከትሎ በክፍል ውስጥ የመማሪያ ዴስኩን በመደብደብ የጀመረውን የሙዚቃ ስሜት ወደ ከበሮ አሳድጎ ከዚያም ቀስ በቀስ ራሱ ባበጃጃት ቦክስ ጊታር በማንጎራጎር ነበር የጥበብን ዳዴ ወደ ወፌ ቆመች አሸጋግሯት በኋላ ላይ በሁለት እግሩ ተደላድሎ ሊቆምባትና ሊንቧችባት የቻለው። የልጅነት ህልሙም ሆነ የታዳጊነት ፍላጎቱ ድምፃዊ የመሆን ነበር። በአፍላ ወጣትነቱ እንኳን ወደ አዲስ አበባ ሲዘልቅ ዘፋኝ የመሆን ራዕዩንና ለዚሁ ሙያው የሚያግዙትን የዜማና የግጥም ስራዎቹን ሸክፎ ነበር ወደ አዲስ አበባ ያቀናው። ህይወት መንገዷ ሌላ ሆነና እርሷ ባዘጋጀችለት የስኬትና የክብር ጎዳና መርታው በወርቃማ ቀለም ስሙን ያጽፍ ዘንድ በሯን ከፍታ ወደ ግጥምና ዜማ ስራው ከተተችው እንጂ እሱስ ዘፋኝ የመሆን ነበር ፍላጎቱ። አዲስ አበባ በመጣበት አጋጣሚ በታናሽ ወንድሙ ድምፃዊ ዘመነ መለሰ አማካኝነት በጊዜው ታዋቂና ዝነኛ የነበረውን ድምፃዊ ኤፍሬም ታምሩን ተዋወቀ። ይህ ማለት ደግሞ ለስኬት የሚያደርገውን ጉዞ አመቻችለት ማለት ነው። ኤፍሬም ታምሩም አቤ ሰርቶ እጁ ላይ የሚገኙትን ስራዎቹን ሰምቶ በል ተከተለኝ ይለውና ወስዶ ከኢልምሽ ጋር አስተዋወቀው። ከዚያማ ምኑ ተነግሮ በኢትዮጵያ አዲስ የሙዚቃ ጀንበር ወጣችን ማለትም አይደል። ነጮቹ "the right person in the right place" እንዲሉ የእነዚህ የሙዚቃ ፈርጦች ታሪካዊ ግጥምጥሞሽና ጥምረት በኢትዮጵያ የሙዚቃ ታሪክ ውስጥ አዲስ የዘፈን አብዮት ያስነሳና ወርቃማ የሙዚቃ ዘመን ተብሎ ሊጠቀስ የሚችል አጋጣሚን የፈጠረ አይረሴ ክስተት ነበር ብሎ በልበ ሙሉነት መናገር ይቻላል። በእንዲህ አይነቱ ሁኔታ የተጀመረው የጥበብ ጉዞ በስኬትና በድል ታጅቦ ማስገረሙን ተያያዘው።
ኢትዮጵያ የኛ መመኪያ።
ከዚያማ ከዚያማ ምኑ ተነግሮ በይልማ ገብረአብ ምታተኛ የስንኝ ቋጠሮች፣ በአበበ መለሰ እንደ ጣዝማ ማር በሚጣፍጡ ዜማዎች እንዲሁም በዘፋኞቻችን አስደማሚ እንጉርጉሮችና በሮሃ ባንድ አንጀት አረስ ቅንብሮች እየተከሸኑ በሚቀርቡ ስራዎቻቸው የዜማ ዶፉን እያወርዱት ጀመር። በተለይ የሁለቱን ጉምቱ ባለሙያዎች የአበበ መለሰንና የይልማ ገብረአብን የጥበብ ፍሬዎች እንዲሁም የሌሎች ደራሲያንን ስራዎች ለሕዝብ እንዲዳረስ ከፍተኛ አስተዋጽኦ ሲያበረክት የነበረው ሮሃ ባንድ መቼም ውለታው የሚዘነጋ አይደለም።
ሙዚቃ የሰው ልጆች ቋንቋ ልዩ ነች ሙዚቃ ለክብርሽ ምን ይብቃ።
በዳዊት ይፍሩ ኢታማዦር ሹምነት የሚመራው ይህ ባንድ በሰላም ስዩም፣ በጆቫኒ ሪኮ፣ በዮናስ ደግፌ፣ በፈቃደ አምደ መስቀል፣ በተክሌ ተስፋስጊ፣ በያሬድ ተፈራ፣ በኤልያስ በቀለ፣ በብርሃኑ ዮሴፍና በአሸናፊ አወል በተደራጀና በ keyboard፣ በ lead guitar፣ በ bass guitar፣ በ tenor sax፣ በ alto sax እንዲሁም በድራምና በመሳሰሉት የአጭርና የረጅም ርቀት ተምዘግዛጊ ሚሳይሎችና የነፍስ ወከፍ መሳሪያዎች በታጠቀ በሰለጠነ ሰራዊት አማካኝነት ዘመን አይሽሬ የሆኑ አስደማሚ ስራዎችን ሰርተው ለሕዝብ ሲያደርሱ አንጀት ሲያርሱ ዓመታትን ተሻግረዋልና ለሮሃ ባንድ አባላት ምስጋና ይገባቸዋል። ከነዚህ ታሪካዊ ስብስቦች መሃል አንዱ የሆነው ብርቅዬው የግጥምና የዜማ ደራሲ አበበ መለሰ በዚህ የኪነ ጥበብ ሕይወቱ ከ800 እስከ 1000 የሚሆኑ አይረሴ የግጥምና የዜማ ስራዎችን መስራት የቻለ አንጋፋ ባለውለታችን ነው። በእርግጥ ይህ አንጋፋ ባለሙያ ከ2000 የዘለሉ ስራዎችን የሰራ እንደሆነ ይነገርለታል። ነገር ግን ታትመው ለሕዝብ እየደረሱት ከ800 እስከ 1000 የሚሆኑት ብቻ ናቸው። ከሰራቸው የዜማና የግጥም ስራዎች ውስጥ ሚዛን የሚደፉት የዜማ ስራዎቹ ናቸው። ይህ ማለትም 80% የሚሆኑት የዜማ፣ 20% የሚሆኑት ደግሞ የግጥም ስራዎቹ ናቸው ማለት ነው። ለበርካታ የሀገራችን ድምፃውያን የግጥምና የዜማ ስራዎችን ሰርቶ አበርክቷል። ለጥላሁን ገሰሰ፣ ለሂሩት በቀለ፣ ለብዙነሽ በቀለ፣ ለማህሙድ አህመድ፣ ለኤፍሬም ታምሩ፣ ለሐመልማል አባተ፣ ለአስቴር አወቀ፣ ለአረጋኸኝ ወራሽ፣ እየትዬ ለሌ ናቸው። ባሳለፈባቸው የሙዚቃ ህይወት ጉዞቹ እንደ ሙያ አጋሩ ይልማ ገብረአብ ሁሉ ከዚሁ ከተሰማራበት ሙያ ውጪ ላፍታ እንኳን ውልፊት ሳይል ዘመኑን እንዳቀረቀረ፣ አዳዲስ ሐሳቦችን እንዳዋቀረና እንደጫረ፣ መዝናናት መሽቀርቀር ሳያምረው፣ የገዛትን መኪና እንኳን የሚነዳበት ጊዜ ሳይኖረው ሽር ሳይልባት ሳይምነሸነሽባት ለፈጠራ እንደታተረ ዕድሜውን ለጥበብ የገበረ ጥልቅ ባለሙያ ነው አበበ መለሰ። በሰራቸው የነጠሩና የከበሩ ስራዎቹ በህዝብ ዘንድ ከፍተኛ አድናቆትንና ክብርን ከመቀዳጀት በዘለለ ከባህር ዳር ዩኒቨርሲቲ የክብር ዶክትሬትን እስከ ማግኘት የደረሰ ስመጥር ደራሲም ነው። በ1970ዎቹ እና አበበ መለሰ ያልተሳተፉበት የአልበም ስራ ብዙም ተደማጭነት አያገኝም ተብሎ በጽኑ ይታመን ስለነበረ በሙዚቃ አሳታሚ ድርጅቶችና በድምፃውያን ከፍተኛ የስራ ጫናና መደራረብ በእጅጉ ይፈተን ነበር። ሌላው ቀርቶ የሙያ አጋሩ የሆነው ባልንጀራው ይልማ ገብረአብ ግጥሞችን እንኳን የሚጽፈው አቤ ቀድሞ የሚሰራቸውን የዜማ ስራዎች ተከትሎ ስለነበረ ጫናው ከውስጥም ከውጭም እየሆነበት እረፍት የለሽ ያደርገውም ነበር። እንግዲህ በዚህ ሁሉ አጣብቂኝ ውስጥ ሆኖ ነበር እጅግ ፈታኝ የሆነውን የዜማ ስራ ሲሰራ ይኖረው። ያውም አንዱ ድርሰት ከሌላው ጋር በቅርጽም ሆነ በይዘት እንዳይመሳሰል አድርጎ ለቁጥር የሚታክቱ ስራዎችን መስራት። በዚያ ላይ በአንድ ቀን ውስጥ በጠዋት በከሰዓትና በማታ ፈረቃ በተከፋፈሉ ፕሮግራሞች ከተለያዩ ድምፃውያን ጋር በተለያዩ ጉዳዮች ላይ ጠዋት ከበዛወርቅ ጋር፣ ከሰዓት ከማህሙድ፣ ማታ ደግሞ ከሻምበል በላይነህና ከራሔል ዮሐንስ ጋር በእንዲህ አይነት መልኩ ለዘመናት ተፍ ተፍ ማለት አይገርምም?
ክው ባለው በጋ ተለይተሽ አበብሽ፣ በነደደው ፀሐይ ጤዛዬ ከበበሽ። ክው ባለው በጋ ተለይተሽ አበብሽ፣ በነደደው ፀሐይ ጤዛዬ ከበበሽ። የፈካ አበባ ነሽ፣ እንቡጥ አበባ ነሽ፣ ዛሬም ላይ አዲስ ነሽ።
እንግዲህ አበበ መለሰ ማለት እንዲህ ነው። እንደው ነገሩን ልብ ብላችሁታል። በእንዲህ አይነት ጉዞ ለረጅም ዓመታት መዝለቅ ምን ያህል አታካች፣ ምን ያህል ጽናትንና ትዕግስትን እንደሚጠይቅ፣ ምን ያህል ብቃትንም እንደሚሻ፣ ምን ያህልም ጤናን እንደሚፈታተንና የግል ሕይወትን እንዲሁም ማህበራዊ መስተጋብሮችን እንዴት እንደሚያሳጣ።
ይህንን ከፍተኛ ኃላፊነት የሚጠይቅ ስራ ነው እንግዲህ አቤ እድሜ ልኩን ሳይሰለች በፈጠራ ስራ ላይ ተቸክሎ አምጦ በወለዳቸው የጥበብ ፍሬዎቹ የእኛን አንጀት ሲያርስ የኖረው።
አንቺ ልጅ እስኪ እንዴት ከርመሻል? ዓይንሽ ፍቅሩ ናቸው ይባዝንልሽ።
ግቡን ስራ ላይና ስራ ላይ ብቻ አድርጎ፣ ህዝብን አክብሮ፣ ሙያውን አፍቅሮና ወዶ፣ ንዋይን ሳያስቀድም አቀርቅሮ ሰርቶ ከፍ ብሎ የተገኘ፣ ከፍ ብሎ የተቀመጠ፣ እንደ ስሙ ያበበ ምርጥ የኢትዮጵያ ባለውለታ ነው። እንዳበረከተው አስተዋጽኦ በገንዘብ የተንበሸበሸ ባይሆንም ፈጣሪ ግን በልጅ ባርኮት ዘጠኝ ልጆችን ወልዶ ለፍሬ ሊያበቃ ችሏል። በአንድ ወቅት በደረሰበት የኩላሊት ህመም ምክንያት የሙያ አጋሮቹ ተረባርበው ሕይወቱን ሊያተርፉለት ችለዋል። ረጅም ዕድሜን ለክቡር ዶክተር አበበ መለሰ ተመኘሁ። አበቃሁ።